በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ በዚህ መስመር የእግዚአብሔርን ቅዱስ ቃል የምትከታተሉ የማህበረ ተዋሕዶ ዘኦርቶዶክስ ልጆች፣ የትምህርተ ሃይማኖት ተከታታይ ኮርስ ተከታታዮች እህቶች፣ ወንድሞች ሁላችሁም በሕያው እግዚአብሔር ስም እንደምንሰነበታችሁ፣ ከክፉ ነገር የጠበቀን በቸርነቱ ከመከራ ሁሉ የሰወረን በረድኤቱ ያልተለየን በሀብት የሳበን በረድኤት ያቀረበን ለክብር የፈጠረን ለትምህርት ለስርየት ለድህነት ያሰባሰበን የቅዱሳን አባቶቻችን አምላክ አምላካችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ባለፈው ክፍለ ትምህርት ክፍል 6 የኮርስ ትምህርታችን ስለ እግዚአብሔር ስሞች ራሱ እግዚአብሔር ለአባቶቻችን ነቢያት ለሐዋርያትም ያስተዋወቀውን ያህል ወይም ባስተዋወቀው መሰረት በነበረን ክፍለ ጊዜ ተምረናል። የምንጠራው እግዚአብሔር ወይም የምናመልከው እግዚአብሔር ማን እንደሚባል፣ ማን ተብሎ እንደሚጠራ፣ ለስሙ ምን አይነት ቅጽል እንደሚቀጸልለት፣ ስሙ እንዴት ተደርጎ እንደሚመሰገን፣ ስሙ ምንነቱን እንዴት አድርጎ እንደሚገልጽ እያየን ስንማር ቆይተናል፣ ተምረናል። የኛ ስም ከመጠሪያነት ያለፈ ትርጉም የለውም። መጠሪያ ብቻ ነው መሆን የሚችለው። ምናልባት በዚህ አጋጣሚ ስም ሲወጣ የተጸውኦ፣ የተቀብኦ፣ የባህሪ እየተባለ ተበጥሮ ተተንትኖ የሚነገረን ስም አለ። ባለፈ ገልጬላችኋለሁ። የተጸውኦ ስም በመጠሪያነት ከማገልገል ውጪ ከባህሪ ጋር ምንም መገናኘት የማይችል ነው። ማለት ጥቁሩን ሰው መብራቱ ማለት ይቻላል። መብራት ግን መሆን አይችልም። ፀሐዩ መባል ይችላል። ጥቁሩ ጋምቤላም እንበል ሱዳንም እንበል በአፍሪካ በየትኛውም ሀገር ተወልዶ ጥቁር የሆነ ሰው ፀሐይ፣ መብራት ተብሎ ሊጠራ ይችላል። ስሙ የተጸውኦ ይባላል። የተቀብኦ አይደለም፣ የባህሪም አይደለም። የእግዚአብሔር ስም ግን ባህሪውን የሚገልጽ ስም ነው። እንደዚህ አይደለም። አሁን የተጸውኦ አሁን አዳም፣ አብርሃም፣ ይስሐቅ፣ ያዕቆብ የተጸውኦ ስም ነው፣ መጠሪያ ነው። የተቀብኦ ሲባል የተቀብኦ ስም ማለት በ40 ቀን በ80 ቀን ተጠምቀን የሚሰጠን ስም አለ። የክርስትና ስም ተቀብተን የሚሰጠን ነው። በብሉይ ኪዳን ለነብይነት፣ ለካህንነትና ለንጉስነት የሚመረጡ ሰዎች፣ በሐዲስ ኪዳን ለጵጵስና ለክህነት የሚመረጡ ሰዎች ተቀብተው ስም ይሰጣቸዋል። የተቀቡት ጳጳሳት ስማቸው የበፊት መጠሪያቸው ተቀይሮ አዲስ ስም ይወጣላቸዋል። ነገስታቱም እንደዚህ ነበሩ። ተፈሪ የነበረው ኃይለ ሥላሴ ተብሎ ስሙ ሲቀየር፣ ካሳ የነበረው ቴዎድሮስ ተብሎ በቅዱሳን ሰማዕታት ስም ሲለወጥ ታሪክ ይነግረናል። የተቀብኦ ማለት እንግዲህ ተቀብቶ ሰው የሚጠራበት የሚሰየምበት ነቢይ፣ ካህን፣ ጳጳስ፣ ንጉስ እየተባለ የሚጠራበት ነው የተቀብኦ ማለት። የባህሪ የሚለው ነፋስ የባህሪ ስም ነው። ውሃ የባህሪ ስም ነው። ሰው ሰባቱን ጠባያት በውስጥ ያሉትን የሚገልጽ የባህሪ ስም ነው። ድንጋይ የባህሪ ስም ነው። መሬት የባህሪ ስም ነው። ከዛ ውጭ ያለው ሌላው ግን የባህሪ ስም ሳይሆን መጠሪያ ስም ነው። እና ስለዚህ እንዲህ ባለ ሁኔታም ለይቶ ማወቅ ይጠቅመናል። ለማንኛውም በዚህ መልኩ እግዚአብሔር የሚጠራባቸው ስሞቹ በሙሉ ባህሪውን የሚገልጹ ዝም ብለው ከስሙ ጋር ግንኙነት የሌላቸው ስሞች እንዳልተነገሩለት፣ እንዳልተሰጡት ወይም እንዳልተጠራባቸው፣ የተጠራባቸው ስሞች ሁሉ ማንነቱን ግብሩን የሚገልጹ እንደሆኑ፣ ኢየሱስ በሚለው መድኃኒትነቱን የዓለም መድኃኒትነቱን የሚገልጽ፣ ኤልሻዳይ በሚለው ሁሉን ቻይነቱን የሚገልጽ፣ እግዚአብሔር የሚለው ፈጥሮ ገዥነቱን የዓለም ባለቤትነቱን የሚገልጽ፣ ሕያው ያህዌ የሚለው ሕያውነቱን የሚገልጽ፣ አብ ወልድ መንፈስ ቅዱስ የሚለው ሶስትነቱን የሚገልጽ እንደሆነ ተገንዝበናል፣ ተረድተናል፣ ተምረናል። አሁን ዛሬ በዚህ ክፍል የምንመለከተው ይሄ የባህሪውን የሚገልጸው በስፋት በቅጽልነት አጠራር ልዑል፣ ቅዱስ፣ ኃያል እያልን የምንሄድበት ገና ወደፊት የምናየው እንዳለ ሆኖ ዛሬ አካሉን በተመለከተ እግዚአብሔር አካሉን በተመለከተ እንዴት አድርጎ እንዳስተዋወቀን በቅዱስ መጽሐፍ መሰረት እንማራለን። የእግዚአብሔር አካልና ባህሪ ተነጣጥሎ የሚታይ አይደለም። አካል ከባህሪ ባህሪም ከአካል አይለያይም። ይሄ ይታወቃል። አካሉን ሲያስተዋውቅ ባህሪውን አብሮ እዛው ያስተዋወቀበት አለ። ስለ እግዚአብሔር ምንነት በምናስብበት ጊዜ በአእምሯችን ውስጥ እግዚአብሔር እንዴት ያለ ነው፣ አካሉ ምን ያህላል፣ መልኩስ ምን ይመስላል የሚል ጥያቄ ሊነሳ ይችላል። ለዚህ ጥያቄያችን አጥጋቢ መልስ የምናገኘው ራሱ እግዚአብሔር በቅዱስ መጽሐፍ ራሱን ባስተዋወቀን ክፍል ነው። ይህን እንመለከታለን። እናንተ እንዴት ታስባላችሁ? እግዚአብሔር ማንን ያክላል? ማንንስ ይመስላል? እርግጠኛ ነኝ ሰውን ይመስላል፣ ሰውን ያክላል የምትሉኝ ልጆች ብዙ እንደምትኖሩ እገምታለሁኝ። ሰውን ይመስላል፣ ትክክል ናችሁ። ሰውን ያክላል ግን አይባልም። ሰውን ያህላል፣ ሰውን ያህላልና ሰውን ይመስላል ልዩነት ስላላቸው የዓለምን ካርታ በአንዲት ወረቀት ስዬ ላሳያችሁ እችላለሁ። ዓለም ይህንን ትመስላለች ብዬ በወረቀቷ ላይ በተሳለችው ካርታ ላስረዳ እችላለሁ። ዓለም ይችን ታህላለች ማለት ግን አልችልም። ያህላል መጠንን ይገልጻል፣ ይመስላል መመሳሰልን ብቻ ይገልጻል። ሰው እግዚአብሔርን ይመስላል፣ እግዚአብሔርም ሰውን ይመስላል። ግን ሰው እግዚአብሔርን አያህልም፣ እግዚአብሔርም ሰውን አያህልም። ወይም ሰው እግዚአብሔርን የሚያህል ማንነት አካል የለውም፣ እግዚአብሔርም ሰውን የሚያህል ሰውን የሚመስል ሰውን የሚያህል በሰው መጠን የተለካ የተመጠነ የተወሰነ አካል አይደለም ያለው። እና ምን አይነት አካል ነው? ይህንን እንመለከታለን። ሰው የሚጨበጥ የሚዳሰስ የሚሞት የሚፈርስ አካል አለው። እግዚአብሔርስ ምን አይነት አካል ነው ያለው? ይህንን በቅዱስ መጽሐፍ መሰረት ከተማርን በእውነት ከሃይማኖታችን ማንም አይነቀንቀንም። በአንደኛ ደረጃ እግዚአብሔር መንፈስ ነው ብሎ ራሱ ጌታችን ያስተዋወቀንን ትምህርት ነው የምናየው። መንፈስ የሚለው ቃል በመጽሐፍ ቅዱስ ውስጥ ብዙ ትርጉሞች ሊኖሩት ይችላሉ አሉትም። ዋና ትርጉሙ ግን የማይጨበጥ አንድ፣ የማይዳሰስ፣ የማይታይ ረቂቅ አካል ማለት እንደሆነ ግልጽ ነው። እና የእግዚአብሔር አካል ማለት እንደዚህ ነው። አይጨበጥም፣ አይዳሰስም፣ አይታይም፣ ደግሞም አይለይም። እና እግዚአብሔር መንፈስ ነው ስንል ግን በተለየ መልኩ ደግሞ ባህሪያዊ ሕይወት፣ ባህሪያዊ እስትንፋስ፣ ረቂቅ አካል፣ ረቂቅ ሕይወት፣ የማይጨበጥ የማይዳሰስ ደግሞም እንደ መላእክት አካል ያልተወሰነ እንደ ነፋስ አካልም ያልተበተነ ዝሩ ያልሆነ ማለታችን ነው። ያለ ነፋስ ሕያዋን ፍጥረታት ይቅርና ሕይወት የሌላቸው ውሃና እሳትም የሕይወት ስራን መስራት አይችሉም። ያለ እግዚአብሔር ሕይወትነትም በሰማይም በምድርም ያለው ፍጥረት ሁሉ የሕይወትን ስራ መስራት አይችልም፣ ሕይወትም አይኖረውም። እግዚአብሔርን ስናምን በዓይናችን አይተን በእጃችን ዳስሰን ጨብጠን አረጋግጠን ሳይሆን በመለኮታዊ ባህሪው በስጋ ዓይን የማይታይ አምላክ መሆኑን አምነን በመቀበል ነው። እግዚአብሔር ረቂቅ ነው ስንል ደግሞ ረቂቅነቱ በእኛ አእምሮ የማይታወቅ መጠን የማይሰጠው በሳይንስ ቀመር በቤተ ሙከራ ምርመራ የማይደረስበት ከምርምር ውጪ የሆነ አምላክ መሆኑን መግለጻችን ነው፣ እየገለጽን ነው። ብዙ ረቂቅ የሆኑ ነገሮችን አጉልተው የሚያሳዩ ማይክሮስኮፕ፣ ቴሌስኮፕ፣ ኢንዶስኮፕ እየተባሉ የሚጠሩ የጠፈሩን እንቅስቃሴ የባህሩንም እንቅስቃሴ ከርሰ ምድሩንም የብሱንም መመርመር የሚያስችሉ ብዙ መሳሪያዎች ተፈጥረዋል። እግዚአብሔርን መመርመር የሚያስችል መሳሪያ ግን አልተፈጠረም፣ ወደፊትም ሊፈጠር አይችልም። እግዚአብሔር በሰው አእምሮ ወይም ሰው በሰራው መሳሪያ ቀርቶ በመላእክት አእምሮም አይመረመርም፣ አይደረስበትም።
ስለዚህ እግዚአብሔር መንፈስ ነው ይባላል። ረቂቅ ማለት እንግዲህ ይህን ሁሉ የሚገልጽ ነው። እግዚአብሔር የፈጠረውን ነፋስ ከረቂቅነቱ የተነሳ በአይናችን ማየት እንደማንችል ግልጽ ነው። ነፋስን በአይናችን ማየት እንደማንችል ሁሉ ረቂቁን ነፋስ የፈጠረውን እግዚአብሔርንም መለኮታዊ ባህሪውንም ሊመረመር ሊገመት የማይችለው ማንነቱንም በአይናችን ማየት አንችልም እና እግዚአብሔር መንፈስ ነው የሚለውን ቃል ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ውሃ ልትቀዳ ለመጣችው ሳምራዊቷ ሴት ሲያስተምራት የተናገረው ቃል ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሆነው ሊሰግዱለት ይገባቸዋል ብሏል። ስግደት እንደሚገባው ገልጿል። የሚሰግዱለት ግን በእውነትና በመንፈስ፣ በእውነት ማለት እውነተኛ ማንነቱን ተረድተው፣ በመንፈስ ማለት በመንፈስ ቅዱስ ልጅነት ከብረው መንፈሳዊ ልጆቹ ሆነው ሊሰግዱለት ይገባል። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው ሁለተኛ መልእክቱ ላይ ምዕራፍ 3 ቁጥር 17 እግዚአብሔር መንፈስ ነው፣ የእግዚአብሔር መንፈስ ባለበት ደግሞ ነፃነት አለ። የሰይጣን መንፈስ ባለበት ነፃነት አይኖርም። የሰይጣን መንፈስ ባለበት መጮህ፣ መንፈራፈር፣ መውደቅ፣ መላተም፣ በነፃነት ማሰብ አይቻልም። የመንፈስ ቅዱስ ማደሪያ ሲሆን ሰው ግን በነፃነት ማሰብ ይችላል፣ በነፃነት መናገር ይችላል፣ በነፃነት ማምለክ ይችላል፣ በነፃነት መስራት ይችላል። ይህ በመሆኑም እግዚአብሔር መንፈስ ነው፣ የእግዚአብሔር መንፈስ ባለበት ደግሞ ነፃነት አለ ብሎናል። ጌታችን በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ሕይወትን የሚሰጥ መንፈስ ነው ብሎናል። ሕይወትን የሚሰጥ መንፈስ ነው። መንፈስ ቅዱስ የአብ የወልድ ሕይወታቸው ነው። አካላዊ ሕይወታቸው፣ ባህሪያዊ ሕይወታቸው ነው። ነገ ከሞት ስንነሳ ትንሣኤ ዘጉባኤ ሲታወጅ በመንግስተ ሰማያትም ሕይወታችን ሆኖ የሚኖረው ዛሬ የምንተነፍሰው ነፋስ አይደለም። የእግዚአብሔር ሕይወቱ መንፈስ ቅዱስ ነው ሕይወታችን ሆኖ የሚኖረው። እኔ የነገርኳችሁ ቃልም መንፈስ ነው ሕይወትም ነው ብሎናል። ጌታችን ኢየሱስ ክርስቶስ የነገረን ቃል ሕይወት ነው፣ ረቂቅ መንፈስም ነው። ፊደል ብቻ አይደለም። ይህ በመሆኑ እግዚአብሔር መንፈስ ነው ብሎ ረቂቅነቱን ሊገልጽ በሚችል ቋንቋ አስተምሮናል። በዓለማችን ውስጥ ያሉትን ፍጥረታት ስንመለከት እንደው ርቀታቸውን ስናስቀምጥ ከመሬት ውሃ ይረቃል፣ ከውሃ ደግሞ እሳት ይረቃል፣ ከእሳት ደግሞ ነፋስ ይረቃል፣ ከነፋስ የነፍስና የመላእክት አካል ይረቃል፣ ከመላእክት አካል የመላእክት ሕሊና ይረቃል፣ ከመላእክት ሕሊና የእግዚአብሔር አካል ይረቃል። ስለሆነም የቤተ ክርስቲያናችን ሊቃውንት ከእግዚአብሔር ረቂቅነት አንጻር ሲታይ የመላእክት ሕሊና በእግዚአብሔር ዘንድ እንደ ኮረብታና እንደ ተራራ የገዘፈ ነው በማለት ይገልጹታል። ይህም የእግዚአብሔር አካል ምን ያህል ረቂቅ፣ ጥልቅ፣ ምጡቅ እንደሆነ ያሳዩበታል። እውነታው ይሄ ነው እና ይህ በመሆኑም ለፍጥረቱ ሕይወት ሆኖ ይኖራል። ለእርሱ ሌላ ሕይወት የሚሆነው አካል የለም። ለሌላው እርሱ ሕይወት ሆኖ ይኖራል። ሕያው ነኝ ነው የሚለው። እኔ ሕያው ነኝ። ሕያው ማህየዊ ሕይወት እየተባለ ይጠራል። ሕያው ለራሱ፣ ማህየዊ ለሌላው፣ ሕይወት ለራሱም ለሌላውም ብለው ሊቃውንት ደግሞ ተርጉመው ያስረዱናል። አንደኛው እግዚአብሔር የሚገለጽበት የአካሉ ከባህሪው ጋር ተጣምሮ የሚገለጽበት መግለጫ ወይም ትምህርት ነው። ይህንንም ያስተማረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰው እንዲኖር የታዘዘው ደግሞ በጌታችን በኢየሱስ ክርስቶስ ትምህርት ነው። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ተብሎ ተጽፏል። በክርስቶስ ትምህርት ለሚኖር ሰው ግን አብ፣ ወልድ፣ መንፈስ ቅዱስ በእርሱ ላይ አድረው ይኖራሉ። የእርሱ አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሆኖ ይኖራል። ሁለተኛው ነጥብ እግዚአብሔር አካሉ የሚገለጽበት ቋንቋ በነቢያቱ እንደተጻፈልን እግዚአብሔር ምሉእ ነው የሚል ነው። ምሉእ፣ ስፉህ የሚሉት ቃላት ያልተወሰነ፣ ያልተገደበ፣ ቦታዎችን የሚወስን የሚገድብ፣ እርሱ ግን በማንኛውም ቦታ የማይወሰን የማይገደብ መሆኑን የሚገልጽ ቋንቋ ነው። በሁሉም ቦታ የሚገኝ፣ የማይለካ፣ የማይመጠን፣ ይህንን ያህላል ይህንን ይመስላልም የማይባል እንደሆነ የሚያስረዳ ቃል ነው። የምናመልከው እግዚአብሔር ቦታ የሚወስነው ሳይሆን ቦታዎችን የሚወስን ነው። በሰማይና በምድር ልክ የተዘጋጀ ሳይሆን ሰማይና ምድርን በመሃል እጁ መያዝ የሚችል፣ ሰማይና ምድርን በመሃል እጁ መያዝ፣ በሰማይ በምድርም የሞላ፣ ከሰማይ ከምድር ውጭም ማንም ፍጥረት ሊደርስበት በማይችለው ቦታ ሁሉ የሚገኝ፣ ሁሉን በመሃል እጁ መያዝ የሚችል አካል መሆኑን ራሱ እግዚአብሔር ባስተዋወቀው ቃል መረዳት እንችላለን። ማስረጃ ኤርሚያስ ምዕራፍ 23 ቁጥር 23፣ ሁላችሁም ያዙልኝ። ኤርሚያስ ምዕራፍ 23 ቁጥር 23 ኃይለ ቃሉ እንዲህ ይላል፣ እኔ ሰማይና ምድርን የመላሁ አምላክ አይደለሁምን? ይላል የሰራዊት ጌታ እግዚአብሔር። በውኑ ሰው ከኔ ፊት ቢሰወር አላየውምን? ብሎም ጨምሮ ሌላ ቋንቋ ያስቀምጣል። እኛ ብዙ ጊዜ ሰው አየኝ አላየኝ እያልን የምንሰራቸው ብዙ ስህተቶች አሉ። ሰው ላያየን ይችላል፣ ሊያየንም ላያየንም ይችላል። በተቀመጥንበት ቦታ ሁሉ ሁሉም ሰው መድረስ አይችልም። ሰው ውሱን ነው። እግዚአብሔር ግን በሁሉም ቦታ የሞላ ስለሆነ እርሱ የማያይበት ከእርሱ የተሰወረ ምንም አይነት ቦታ የለም። የምንጋረድበት መጋረጃ እግዚአብሔርን አይጋርደውም። የምንጠለልበት ጨለማ እግዚአብሔርን አይጨልምበትም። ወይም እግዚአብሔር ከእግዚአብሔር ዓይን ውጭ መሆን የሚችል አይደለም። በየትኛውም ቦታ ከእግዚአብሔር ቁጥጥር ከእግዚአብሔር እይታ ውጭ የሆነ ነገር የለም። ንግግራችን፣ ተግባራችን ይቅርና ሕሊናችን በእግዚአብሔር ፊት ግልጽና እንደ ስጦ የተሰጣ ነው። ሁለተኛው እንግዲህ ሰማይና ምድር የሞላ አምላክ አይደለሁምን ብሎ ስለተናገረ እንግዳውስ እግዚአብሔር ማለት ሰማይና ምድርን የሞላ አምላክ ብቻ ነው ብለን እንዳናስብ እንደገና ሰማይና ምድር በመሃል እጁ የተያዘች እንደ እንቁላል የተያዘች መሆኗን በሚገልጽ ቋንቋ እንዲህ ብሏል። በኤርምያስ 18 ቁጥር 6 ላይ እነሆ ጭቃ በሸክላ ሰሪው እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ፣ ሁሉስ በእጄ የተያዘ አይደለምን ብሎ ደግሞ ይገልጻል። ኤርምያስ 18 ቁጥር 6 ላይ ያለ ቃል ነው። ነብዩ ዳዊትም ስለ እግዚአብሔር ምሉዕነት ሲገልጽ ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ቀላይ ወይ ወደ ጥልቅም ብወርድ በዚያም አለህ፣ ካንተ ፊት ወዴት እሄዳለሁ ይላል። መዝሙር 138 ቁጥር 7 ላይ ወደ ላይም ብመጥቅ ወደ ታችም ብጠልቅ፣ ወደ ላይም ወደ ታችም ወደ ቀኝም ወደ ግራም ወደ ፊትም ወደ ኋላም መብረር የምችልበት ትልቅ ክንፍ ቢሰጠኝ ክንፍ ይዤ ብበር በየትም ቦታ አንተ የሌለህበትን ቦታ ማግኘት አልችልም። በሁሉም አንተ አለህ። ካንተ ወዴት እሄዳለሁ? የሁሉም መድረሻ የሁሉም መነሻ አንተ ነህ ያለ በመዝሙሩ ያመሰግነዋል። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈላቸው ምዕራፍ 4 ቁጥር 6 ላይ የእግዚአብሔርን አካል የእግዚአብሔርን ምሉዕነት በገለጸበት ጽሑፉ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት እግዚአብሔር አለ ብሏል። በሁሉም የሚሰራ በሁሉም ሙሉ የሚሆን በሁሉም የሚገኝ ከሁሉ በላይ የሆነ የሁሉም አባት የሆነ አንድ አምላክ እግዚአብሔር ትልቅ ነገር ነው እና እኛ የምናመልከው እግዚአብሔር ማለት እንደዚህ ነው። ምናልባት በዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን በሚያክል መጠን በሰው አካል ተገልጾ ስለተመላለሰ እንዴት ታዲያ ኢየሱስ ክርስቶስ በእኛ መጠን በእኛ ልክ ተገልጾ የለምን? እግዚአብሔር ሰውን የሚያህል አይደለምን? የሚል ጥያቄ የሚነሳበት ሰው ሊኖር ይችላል። ልክ ነው። ሰውን በሚያክል መጠን በሰው አካል ተገልጿል፣ በተዋህዶ ተገልጿል። ይህ ማለት ግን በዓለም የሞላ ማንነቱን፣ ምሉዕነቱን፣ ስፉህነቱን ቀንሶ በዚህ ውስጥ ወሰነው ማለት አይደለም። በዓለም ያለው ምሉዕነቱ እንደተጠበቀ ሆኖ ማለት ነው። ቀላል ማሳያ በምስጢረ ተዋህዶ ወደፊትም የምንማረው በሰው መጠን የተቀረጸ ብረት ቢኖር በጣም እጅግ ረጅም በሆነ ርቀት እየተንበለበለ የሚነድ የእሳት ነበልባል ውስጥ ቢገባ ብረቱ የእሳቱን መልክና ባህሪ ሙቀትና ዋዕይ ሊይዝ ይችላል። እንደ እሳቱ ሊቀላ ይችላል። ከለሩ ይለወጣል። አካሉ ግን የእሳቱ ነበልባል በደረሰበት ቦታ ሁሉ ተለጥጦ አይደርስም። ወይም ነበልባሉ ጥቅልልልል ብሎ ብረት ስለገባበት በብረቱ ውስጥ ብቻ አይወሰንም። የእሳቱ ነበልባል በሚሰጠው ነዳጅ ልክ ይንበለበላል፣ ይነዳል። ብረቱ ደግሞ በዛ በተሰጠው የእሳት ነበልባል ልክ ባለበት ሆኖ መጠኑን ሳይለቅ፣ ቅርጹን ሳይለቅ፣ አካሉን ሳይለቅ የእሳቱን ባህሪ ይዋሃዳል። የተዋህዶን ምስጢር እንዲህ አድርገው ነው የሚያስረዱን። እግዚአብሔር ወልድ አካላዊ ቃል ስጋችንን ተዋህዶ በእኛ ስጋ በሚገለጽበት ጊዜም ምሉእነቱ በዓለም ያለው ምሉእነቱ ስፉህነቱ ሳይለወጥ ሳይወሰን ስጋም ተለጥጦ በዓለም ሳይሞላ ስጋም መጠኑን እንደጠበቀ መለኮታዊ አካልም ምሉእነቱን እንደጠበቀ ስፉህነቱን እንደጠበቀ በተዋህዶ ነው የተገለጸው። ይህንን በሚገባ ልንረዳ ያስፈልጋል። ወደፊትም በምስጢረ ተዋህዶ በድጋሚ እንገልጸዋለን፣ እንረዳዋለን። የቅዱስ ቄርሎስ ትምህርት በዚህ ላይ ልዩ ትምህርት፣ ልዩ ትንተና ይሰጣል። እና አሁን በዚህ ላይ በዋናነት የምናመልከው እግዚአብሔር በቦታ የተወሰነ አይደለም። አረብ ሀገርም ላለ ነው፣ አሜሪካ ሀገርም ላሉት፣ በሰማይም ላሉት፣ በምድርም ላሉት፣ በአውሮፓም፣ በአፍሪካም፣ በአውስትራሊያም፣ በባህርም፣ በየብስም፣ በህዋም በየትኛውም ውስጥ ላሉት ሁሉ እግዚአብሔር ይገኛል። በቅርብ ቅርብ ነው። እዛው ፊት ለፊታቸው ነው። ሩቅ አይደለም እግዚአብሔር። ለምን ከተባለ በዓለም የሞላ ስለሆነ ነው። በቅርብ የሚገኘው ግን በዋናነት ስሙን በሃይማኖት በተስፋ በፍቅር ሆነው ሲጠሩለት ነው። በዚህ ስሙን ለሚጠሩት እግዚአብሔር ቅርብ ነው። በሃይማኖት ለሚጠሩት እግዚአብሔር ቅርብ ነው። በተስፋ ለሚጠሩት እግዚአብሔር ቅርብ ነው፣ ሩቅ አይደለም። እና ይህ እንዳለ ሆኖ በዋናነት አካሉን ምሉእነቱን ስፉህነቱን የሚገልጸው ይሄ ትምህርት እንደተጠበቀ ሆኖ በሶስተኛ ደረጃ የእግዚአብሔር ማንነት በሚገልጽ አካሉ ምን አይነት መገለጫ እንዳለው በሚገልጽ ደግሞ የተገለጸው እግዚአብሔር ብርሃን ነው የሚል ነው። ሶስተኛው፣ አንደኛው እግዚአብሔር መንፈስ ነው የሚል ነው። ሁለተኛው እግዚአብሔር ምልኡ ነው የሚል ነው። ሶስተኛው እግዚአብሔር ብርሃን ነው። ብርሃን ማለት መድመቅ፣ ከሁሉም ጎልቶ መታየት፣ ሁሉንም አጉልቶ ማሳየት፣ ንጹህ፣ ብሩህ፣ ጽሩይ፣ ጻዕዳ መሆን ነው ብሎ መጽሐፍ መዝገበ ቃላት የግዕዙ መዝገበ ቃላት ኪዳነ ወልድ ክፍሌ የሚባሉ ሊቅ ያሳተሙት መዝገበ ቃላት ይተነትነዋል። በቅዱስ መጽሐፍ ውስጥ ፀሐይ፣ ጨረቃ፣ ከዋክብት፣ መዓልት፣ ማስተዋል፣ ልቡና፣ ዕውቀት፣ መልካም ስራ ሁሉ ብርሃን ተብለው ተጠርተዋል። ልብ በሉ፣ ዕውቀት ብርሃን ተብሎ ይጠራል። የድንቁርና ተቃራኒ ነው። ድንቁርና በአንጻሩ ጨለማ ተብሎ ይጠራል። ማስተዋል፣ ልቡና፣ ዕውቀት እነዚህ እንግዲህ ደረጃ ያላቸው በአንድ ሰው ውስጥ ያሉ ወሳኝ ነገሮች ናቸው። የእውቀት ደረጃዎች አሉ። ሁሉም እውቀት ደረጃ አለው እና እነዚህ ናቸው። እነዚህ ሁሉ ብርሃን ይባላሉ። መልካም ስራም ብርሃን ተብሏል። የእግዚአብሔር ብርሃንነት ግን ከነዚህ ሁሉ ይለያል። ከላይ የተዘረዘሩት ብርሃናት ጠፈር ደፈር ይከለክላቸዋል፣ ህልፈት ጥፋት ይስማማቸዋል፣ ጨለማ ይፈራረቅባቸዋል። በእግዚአብሔር ግን እነዚህ ሁሉ አይፈራረቁበትም። እግዚአብሔር ብርሃን ነውና ጨለማም ከሱ ዘንድ ከቶ የለም ይለናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ የተጻፈ የሐዋርያው የቅዱስ ዮሐንስ መልእክት ነው። እግዚአብሔር ብርሃን ነው፣ ጨለማም ከሱ ዘንድ ከቶ የለም። ቅዱስ ጳውሎስ ከዚህ ጋር አብሮ የሚሄድ መልእክት ለጢሞቴዎስ ደቀ መዝሙር በጻፈው አንደኛ ጢሞቴዎስ 6 ቁጥር 16 ላይ እግዚአብሔር ብርሃን ነው የሚለውን ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል፣ አንድ ሰው እንኳ አላየውም ሊያየውም አይችልም ብሎ ብርሃንነቱን በዚህ መልክ ይገልጻል። ቅዱስ ዮሐንስ በራእዩ በተጨማሪ ፊቱ በኃይል እንደሚያበራ እንደ ፀሐይ ነበር፣ ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና ኋለኛው መጀመሪያውና መጨረሻው ሕያውም እኔ ነኝ አለኝ ይላል ዮሐንስ በራእዩ ምዕራፍ 1 ቁጥር 16 ነው።
ከሁሉም የሚገርመውና የሚደንቀው ግን ጨለማ ሊያሸንፈው የማይችለውንና ማንም ሊቀርበው የማይችለውን አንጸባራቂ ብርሃኑን በጨለማ መሰወር መቻሉ ነው። በጣም የሚደንቀው ይሄ ነው። አንጸባራቂ ብርሃኑን፣ አንጸባራቂ ባህሪውን፣ ለማየት ከባድ የሆነውን ብርሃኑን መሰወር ይችላል። ፀሐይ ብርሃኗን መሰወር አትችልም። ሌሎችም ብርሃናት የምንላቸው ራሳቸውን መሰወር አይችሉም። እግዚአብሔር ግን ባህሪውን በባህሪው መሰወር ይችላል። በመካከላችን አለ፣ ግን ባህሪውን በባህሪው ሰውሮ ነው። ዳዊት ወረሰ ጽልመተ ምስዋሮ፣ ጨለማን መሰወሪያው አደረገ፣ መሰወሪያውን ጨለማ አደረገ ተብሎ በሁለቱም ይፈታል እና መዝሙር 17 ቁጥር 11 ላይ እንዲህ ብሎ ይናገራል። በጣም የሚገርም ነው። ጨለማው ውስጥ ምን አይነት ምስጢር እንዳለ ሊቃውንት በሚገባ ይገልጹልናል። የማይመረመር ባህሪው፣ የማይደረስበት ባህሪው፣ የማይለካ የማይመጠን ባህሪው በዚህ ውስጥ እንዳለ ይገልጽልናል። እና ስለዚህ ጨለማን መሰወሪያው አደረገ። በጣም የሚገርመው ቋንቋ ይሄ ነው። ከምንም በላይ ባህሪውን በባህሪው ሰውሮ ይኖራል። ፊት ለፊት ተገልጾ ቢመላለስ ማንም አይቶት ሕያው መሆን ስለማይችል፣ መብረቅን እንኳን ስናየው ድንገት ብልጭ ሲልብን ተሳሃለነ ቅዱስ እያልን፣ አንዳንዶቹም ሰአሊ ለነ ቅዱስ እያልን አይናችንን ጭፍን እናደርጋለን። ለምንድን ነው እንደዚህ የምንሆነው ሲባል አይናችን ማየት የሚችለው የተመጠነ ነገር ብቻ ነው። በጣም የቀረበም በጣም የራቀም ነገር አይናችን ማየት አይችልልንም። እንደ ምናልባት ወረቀት በእጃችሁ ካለ ጽሁፍ ያለው አይናችሁ ድረስ አስጠግታችሁ እስኪ አንብቡት ብትባሉ ማንበብ አትችሉም። ሞክሩ። በጣም አርቃችሁ 5 ሜትር እንተውና 4 ሜትር ድረስ አርቃችሁ አንብቡ ብትባሉ በጣም ይከብዳል። ስለዚህ በጣም የራቀም በጣም የቀረበም ነገር ለአይናችን ይከብዳል፣ ለእይታችን ይከብዳል። ጆሮአችንም መስማት የሚችለው በጣም የተመጠነ ነገር ነው። ነጎድጓድ ከላይ በሰማዩ ደመና በክረምቱ ጊዜ ሲንጎዳጎድ ከብልጭልጭታው ጋራ በጣም እንፈራለን፣ እንደነግጣለንም። የእግዚአብሔር ድምፁና ብርሃናዊ አካሉ እንደዚህ በጣም ከባድ ነው። ይህን ያህል ከባድ የሆነውን ማንነቱን ግን በእውነት በባህሪው ሰውሮ ይኖራል። አንጸባራቂ ብርሃኑን በባህሪው ሰውሮ ይኖራል። ክብር ምስጋና ለእርሱ ይሁንልን። እና በቅዳሴ ላይ እንዴት ሆኖ እየተመሰገነ እንዳለ ልብ ብላችሁ አስተውላችሁ ተከታትላችሁ ከሆነ ይሄ ማንነቱ ነው እየተነሳ እየተወሳ እየተቀደሰ እየተወደሰ የምታገኙት። ቅድመ ዓለም የነበረ አሁንም ያለ ወደፊትም የሚኖር መሆኑን ብርሃናዊ ባህሪውን መብረቅ ነጎድጓድ የእርሱን ድምፅና ገጽ የሚያሳዩ መልክ የሚያሳዩ መሆናቸውን የሚገልጽ ቅዳሴ ታገኛላችሁ። እና በጣም ከባዱ ነገር እንግዲህ መብረቅ ዝግዛግ ሰርቶ በሰማይ ላይ ብልጭ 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 ሲል በአይናችን ላይ የሚፈጥረው ጫና ሁላችሁም ታውቃላችሁ። የእግዚአብሔር አካል ሲብለጨለጭም በእኛ አይን ብቻ አይደለም፣ በመላእክትም አይን ከባድ ተጽዕኖ ስለሚፈጥር በሁለት ክንፋቸው ፊታቸውን ይሸፍናሉ፣ ፊትህን ማየት አንችልም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በፊትህ መቆም አንችልም ሲሉ፣ በሁለት ክንፋቸው ደግሞ ይበራሉ። በአራቱ አቅጣጫ ብንበር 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 አንተ የሌለህበትን ቦታ ማግኘት አንችልም ሲሉ እና በዚህ ሁሉ እግዚአብሔር ማንነቱን፣ ኃያልነቱን፣ ረቂቅነቱን፣ ምሉዕነቱን፣ ብርሃናዊ ማንነቱን እየገለጸ በስነ ፍጥረታቱ በጣም ቀላል በሚባሉ በነጎድጓድ፣ በመብረቅ፣ በፀሐይም ማንነቱን እየገለጸ ለፍጥረታቱ ራሱን እያሳየ ይኖራል። በምልአተ አካሉ በመለኮታዊ ማንነቱ በዓለም በሞላ ማንነቱ ሰው ይቅርና መልአክ ሊያየው አይችልም። ለመላእክትም የሚታየው በሚመጥናቸው አካል ነው። በኪሩቤል ላይ በንጉሥ አምሳል፣ በመላእክት አለቃ አምሳል፣ ለነቢያትም ለቀደሙት አባቶቻችንም ለሐዋርያትም ለነ ቅዱስ እስጢፋኖስ ለነ ቅዱስ ዮሐንስ ከነቢያት መካከል ለነ ዳንኤል ለነ ሕዝቅኤል ለነ ኢሳይያስ እንደተገለጸ መጽሐፍ ቅዱስ ያስረዳናል።
እንደዛ ሲገለጽ ግን ተገለጸ ተብሎ የተነገረለት ቋንቋ በሚመጥናቸው መጠነ ልኬት ለነሱ በሚመጥን ልክ እንጂ እግዚአብሔር በአንዲት ቦታ የተወሰነ በአንዲት ዙፋን የተወሰነ አካል እንዳልሆነ ያለው አካል በዓለም የሞላ እንደሆነ ራሱ እግዚአብሔር በሰጠው ምስክርነት ተረድተናል፣ ተምረናል። ይህ እንግዲህ የእግዚአብሔርን አካል በተመለከተ ልናውቀው የሚገባን እውነት ነው። ስለዚህ የምናመልከው እግዚአብሔር በዓለም የሞላ ነው። የምናመልከው እግዚአብሔር ረቂቅ ነው። የምናመልከው እግዚአብሔር ስፉህ ነው። የምናመልከው እግዚአብሔር በብርሃን የተሞላ ነው። ብርሃኑን ደግሞ በባህሪው መሰወር የሚችል አምላክ ነው። ይህንንም ያስተማረን ራሱ ነው። በጣም ደስ የሚለኝ ከምንም በላይ ደግሞ በዚህ ብርሃናዊ ባህሪው እኛም ብሩሃን ሆነን እንኖራለን። መላእክት እግዚአብሔር ስላደረባቸው የብርሃን መላእክት ተብለው የሚጠሩበት ብርሃናዊ ባህሪ አላቸው። ብሩሃን ናቸው፣ ጽልሙታን አይደሉም። ነገ ደግሞ እኛ ምን እንደምንመስል እግዚአብሔር ወልድ ባስተማረው ትምህርት የማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ አሚሃ ይበርህ ገጾሙ ለጻድቃን ምስብዕተ እደ እምፀሐይ በመንግስተ አብሆሙ ዘበሰማያት። ያን ጊዜ ክርስቶስ ሲመጣ ትንሣኤ ዘጉባኤ ሲከናወን ቅዱሳን ሲነሱ ያን ጊዜ ጻድቃን በአባታቸው መንግስት ፊታቸው ከፀሐይ ሰባት እጅ ያበራል ብሎናል። እንኳን ከፀሐይ ሰባት እጅ የሚያበራ ፀሐይን የሚያክል ብርሃን እንኳን እንዴት እንደሚጎዳ እንዴት እንደሚያስቸግር እናውቃለን። በመንግስተ ሰማያት ግን እንደዛ አይደለም። በብርሃን የሚጎዳ አይን አይኖረንም። በብርሃን የሚጠፋ አይን አይኖረንም። የሚዋሃደን ብርሃናዊው አምላክ መለኮታዊ አምላክ እግዚአብሔር ስለሆነ ዛሬ እግዚአብሔርን የምናየው በድግዝግዝታ ነው አለን ቅዱስ ጳውሎስ። ያን ጊዜ ግን ብርሃናዊ አካሉን ተዋህደን ፊት ለፊት እግዚአብሔር እናየዋለን። እናየዋለን ሲባል ግን በምልአተ አካሉ አይደለም፣ በሚመጥነን ልኬት ነው። አሁንም ብርሃናዊ አካሉን ስንዋሃድ እሱን ለማየት እንችላለን። ለዚያ ክብር እግዚአብሔር ያብቃን። ሰምቶ ከመጥፋት፣ አምኖ ከመካድ፣ ጸድቆ ከመኮነን፣ ከብሮ ከመዋረድ ፈጣሪያችን እግዚአብሔር ይሰውረን፣ ይቆየን። በሚቀጥለው ክፍል 8 ላይ ከዚህ ቀጥሎ ያለውን ባህሪ እግዚአብሔር እንመለከታለን። የነገ ሰው ይበለን፣ ለቀጠሮ ያብቃን። ወስብሐት ለእግዚአብሔር።